በሐምሌ ታላላቅ ወንዞች ብቻ ሳይሆኑ በየመንደሩና በየሰፈሩ የሚገኝ ትንሽ ምንጭ ሁሉ ካፍ እስከ ገደፉ ይሞላል። በዚህ መሰረት በሐምሌ ወር አንድ ትንሽ ምንጭ ከመጠን በላይ በጎርፍ ተሞልቶ ይፈስ ጀመር። በዚህን ጊዜ ከታላላቅ ወንዞች እኩል የሆነ መሰለውና ኩራት ቢጤ ተሰማው። ይህኔ አባይን ከአንተ ጋር የጽዋ ማህበር ልጠጣ እፈልጋለሁ ሲል መልእክት ላከበት። አባይም የምንጩን የወንዙን ስም ከዚህ በፊት ሰምቶት የማያውቅ ቢሆንበት፣ ይቅርታ አድርግልኝ፣ እስካሁን ስላንተ ሰምቼ አላቅም። ምናልባት ገባሮቼ ብዙ ስለሆኑ ዘንግቼህም ይሆናል። ለማንኛውም አሁን የዓመቱን ግብር የምሰበስብበት ጊዜ በመሆኑ ስራ ይበዛብኛልና በመጋቢትና ሚያዝያ አካባቢ ደግመህ ላክብኝ ሲል መለሰለት። ይሁንና ሐምሌና ነሐሴ አልፎ መስከረም ብቅ ሲል ትንሹ ምንጭ ወንዝ ከመጉደሉ አልፎ ሊደርቅ ተቃረበ። በዚህን ጊዜ ለአባይ የላከው መልእክትን አስታውሶ ምንጩ ጨርሶ ከመድረቁ በፊት አቅሜ እየደከመ መጥቷልና በሐምሌ የላኩብህ ጉዳይ ይቅር ሲል መልሶ ላከለት ይባላል።